ይህ አሜሪካዊ ስሙ ኢሳያስ ማቴዎስ ይባላል። አሜሪካ አይደል ላይ ቀርቦ እንዲህም አለ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ስራ ይዤ ሚስት አግብቼ ልጆች ወልጄ ቤተክርስቲያንን በዝማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ህልምና ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመች ዕለት ምንም በማላውቀው ጉዳይ ፖሊሶች በዝርፊያ ተጠርጥረሃል አሉና ያዙኝ። እረ ንጹህ ነኝ ብልም የሚሰማኝ ጠፋና ተዘርፏል የተባሉ ሰዎች ይመስላል ስላሉ ብቻ የዕድሜ ልክ እስራት ተፈረደብኝ። ያለ ጠያቂ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። በመጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ግን ይህንን የእግዚአብሔርን ዓላማ ይሆናል ብዬ በጸጋ በመቀበል ጀመርኩ። ከዛም ያለ አጃቢ ባንድ፣ ያለምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩ። ብዙ ዓመታት ያለምንም ለውጥ ነጎዱ። ከ54 ዓመታት በኋላ መዝገቤን በአጋጣሚ ሲያይ ያለ አግባብ የተፈረደብኝ የተገነዘብ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳዬ እንደገና እንዲታይ አደረገ። ተስፋ ባላደርግበትም ይቅናህ አልኩት። በአጭር ጊዜ ውስጥ ጉዳዬን እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔርን ይመስገን እዚህ እያለው በነፃነት በመኖራቸው እቀናባቸው የነበሩ ብዙ ሰዎች በሕይወት የሉም። እኔ ግን ዛሬ ንጹህ አየር እየተነፈስኩ የማለዳ ፀሐይን በነፃነት እየሞኩ በሕይወት አለው። በሕይወት መኖር ሳይሆን ምኞቴ እውን ሆኖልኝ በእናቴ ፊት ቆሜ በእናንተ ፊት ቆሜ እግዚአብሔርን ለማመስገን ስለሆነ ደስተኛ ነኝ አለና በለስላሳ ድምፁ በሐሴት በከሰሱኝ ጊዜ የሚሰማኝ አጥቼ በተፈረደብኝ ጊዜ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ ዓለም ሁሉ በረሳኝ ጊዜ አበቃልኝ ብዬ ተስፋ ቆርጬ ቀኑም ሌቱም በጨለመብኝ ጊዜ ከጎኔ ያልተለየኸው አባቴ አምላኬ እግዚአብሔር ሆይ ከልቤ አመሰግናለሁ እያለ በእንባ ታጅቦ መዝሙሩን ያንቆረቆረው ጀመር። ይሄንን ከአወዳዳሪዎች እስከ መድረክ አስተናባሪዎች፣ ከታዳሚዎች እስከ ጥበቃዎች አዳራሹ ሙሉ በሙሉ በለቅሶ ተናጋ። መልካም ጊዜ ይሆንላችሁ። በጣም የሚያሳዝን ልብ የሚሰብር ታሪክ ነው። ከወደዳችሁት like እና subscribe አድርጉኝ። በሌላ ጊዜ እንደዚህ ቆንጆ የሆኑ ታሪኮችን ይዤላችሁ በመጣ ይሆናል።